ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትገኙ ሰላምና ጤናን ተመኘውላችሁ። እንግዲህ ዛሬው ደግሞ በጉምሩክና ቀረጥ ያሉትን ምን አይነት እቃዎች እንደሚገቡ፣ ምን አይነት እቃዎች እንደተከለከሉ ላሳውቃችሁ እወዳለሁ። 16 የሚሆኑ እቃዎች ይዘን መግባት እንችላለን በጉዞ እቃ ወቅት ማለት ነው፣ የማይቀረጹ ማለት ነው። እንግዲህ ያለማወቅም ይዘው ገብተው ዛሬ ላይ አየር መንገድ ላይ በጣም ትላልቅ ኢንች ይዘው ገብተው ቴሌቪዥን የተወረሰባቸው አሉ። መወረስ ወይም ቀረጥ መክፈል ካልቻሉ እንግዲህ ለአንድ ቴሌቪዥን እስከ 30 ሺህ ብር እና እስከ 40 ሺህ ብር እየተጠየቁ ነው። እንግዲህ ሀይ የሚለው አካል የለም። በየጊዜው ሕግ ይወጣል፣ በየጊዜው ሕግ ይቀረጣል ማለት ነው። እንግዲህ ሕጉ ተፈጻሚ የሆነው ቀደም ሲል ከአዲስ ዓመት በፊት ነው ማለት ነው። ከ30 በፊት 30 ከአንድ ጀምሮ ነው ሕጉ ተግባራዊ የሆነው። በጉምሩክ በኩልም ነፃ የሚገቡ ነበሩ እንደዚሁም ማለት ነው። ለምሳሌ ጠቅልለው ሲገቡ ስደተኞች፣ የሳውዲ ስደተኞችም ሌሎችም ሲገቡ የነበሩ በነፃ ይዘው እቃዎች ይዘው ይገባሉ። ማሽን፣ የተለያዩ አዳዲስ እቃዎች አንዳንድ አንዳንድ እቃ ከሁሉም አይነት ይፈቀድ ነበር። ነገር ግን አሁን ኤሌክትሮኒክስ የተባለ እቃ በሙሉ አዲስ በቀረጥ ነው የምታወጡት ማለት ነው። ነገር ግን ይሄንን ከምትቀረጡ የተፈቀደላችሁን ብቻ ይዛችሁ ሄዳችሁ ሌላውን ሀገራችሁ ብትገዙ ነው የምለው። አንደኛ ከዚህ የምታስጭኑበት አለ፣ ሁለተኛ ደግሞ እዛ ቀረጥ የምትከፍሉበት አለ፣ ድጋሜ ደግሞ ማጓጓዣ የምትከፍሉት አለ። ለአንድ እቃ ሶስት ወጪ ከማውጣት አገራችሁ ነፃ delivery ያለበት ቦታ ሄዳችሁ ገዝታችሁ ቤታችሁ አምጥታችሁ መጠቀም ትችላላችሁ። Save ማድረግ ነው፣ ጊዜያችሁንም ገንዘባችሁንም save ማድረግ ነው። የነፃ ወረቀትም ቢጻፍ ፋይዳ የለውም። ምናልባት አልባሳት ያላችሁ አልባሳታችሁን ይዛችሁ ብትገቡ ብቻ ነው እኔ የምመርጠው። ኤሌክትሮኒክስ በጣም ነው ቀረጥ። ለአንድ ማሽንና ለአንድ ቴሌቪዥን እስከ 40 ሺህ ብር፣ እስከ 50 ሺህ ብር፣ እስከ 75 ሺህ ብር እየተጠየቁ ነው በአሁኑ ሰዓት በካርጎ በኩል። በአየር መንገድ ስናልፍ ደግሞ ይዘን መሄድ የምንችለው ምንድን ነው ሜሉ ምናምን ካላችሁ እንግዲህ የተፈቀዱ እቃዎች አሉ 16 የሚሆኑ ማለት ነው። እነዚህን አሳውቃችኋለሁ። እንግዲህ በጥንቃቄ አዳምጡ። መረጃውን ሳይሰሙ ይዘው የሄዱ ልጆች ቀረጥ እንዲከፍሉ ሆኗል፣ አሊያም ደግሞ ተወርሰዋል ማለት ነው። እነዚህ በምስል የምታያቸው ኢትዮጵያ አየር መንገድ ቀረጥ መክፈል ያልቻሉ የተወረሰባቸው ልጆች ናቸው ማለት ነው። እንግዲህ ለአንድ ቴሌቪዥን አንዲት የኮንትራት ሰራተኛ በስጦታ መልክ ሊሆን ይችላል አዲስ ገዝተው የሚሰጧት፣ ይዛ ስትገባ ግን ቴሌቪዥኑ የሚገዛበት ዋጋና ቀረጥ የምትጠየቀው balance አይደለም። በአሁኑ ሰዓት ሰው ኑሮ ከብዶታልና ይህንንም ወጪ ያላግባብ ከማውጣት ይዛችሁ ላለመሄድ ወስኑ ነው የምለው። ጠቅላችሁም ብትገቡ ራሱ አዳዲስ ሳይሆን አንድ አመትና ከዛ በላይ የተጠቀማችሁበት እቃ እንዲሁም በህጋዊ ስትኖሩ መሆናችሁን የሚያሳውቅ ነገር ነው እንግዲህ የተጠየቀው አሁን ላይ ማለት ነው። በጉምሩክና በቀረጥ ላይ ያለው ነገር ለዛሬው እንግዲህ 16 የሚሆኑ እቃዎች የተፈቀዱ አሉ። በአንደኛ ደረጃ ላፕቶፕ፣ አንድ ላፕቶፕ ተፈቅዷል። እንዲሁም ደግሞ አልኮል መጠጥ ሁለት። አልኮል መጠጥ እንግዲህ ብዙዎቻችሁ የሚገባ አይመስላችሁም። አልኮል መጠጥ ገዝታችሁ ሁለት ይዛችሁ መሄድ ትችላላችሁ፣ መሸጥ ትችላላችሁ። በነገራችሁ ላይ ከዛው ከአየር መንገድ ገዝታችሁ ውጭ አወጥታችሁ መሸጥ ትችላላችሁ። አልኮል መጠጦችን ሁለት ስለሚፈቀድ ማለት ነው። ሌላ ደግሞ ካሜራ ይፈቀዳል አንድ፣ ዊልቸር አንድ ይዛችሁ መግባት ትችላላችሁ። እንዲሁም ደግሞ የጸጉር ማድረቂያ ፎን ማለት ነው አንድ ይፈቀዳል። የጸጉር መተኮሻ ሴራሚክ ወይ ፓስትራ መስሪያ የሚባለው አንድ ይዛችሁ መግባት ትችላላችሁ። እንዲሁም ደግሞ የሕክምና መድኃኒቶችንም ይዛችሁ መግባት ትችላላችሁ። ገደቡ አንድ ሰው ታሞ የሚታዘዝለትን መድኃኒት ያክል ብቻ ማለት ነው። ከዛ በላይ አይፈቀድም ማለት ነው። ሌላ ደግሞ ልብስና ጫማዎች፣ የንጽህና መጠበቂያ ያሉበትን ልብሶች ይፈቀዳል ማለት ነው። ሌላ ደግሞ እንግዲህ ሽቶ ነው። ሽቶ ስትገዙ ጥንቃቄ ማድረግ ያለባችሁ ስለወደዳችሁት ብቻ ሳይሆን ምን ያህል ሚሊ ነው የሚለውንም በጥንቃቄ አይታችሁ ሚሊውን አይታችሁ ግዙ። ለምሳሌ የሚፈቀደው አምስት ሽቶ ነው። አምስቱም ሽቶ ተመሳሳይ 100 100 ሚሊ መሆን አለባቸው፣ 500 ስለሚፈቀድ ማለት ነው። በተመሳሳይ መልኩ ደግሞ 500 ሚሊ አምስት ይፈቀዳል ማለት ነው። ስለዛ አምስትና 100 ሚሊ አምስት አምስት ይፈቀዳል ማለት ነው። እነዚህን ይዛችሁ መግባት ትችላላችሁ ማለት ነው። በፍሬ አምስት ማለት ነው። ሌላ ደግሞ የእጅ ሰዓት አንድ ይፈቀዳል ማለት ነው። አዲስ ከለበሳችሁት ውጭ ማለት ነው። ሌላ ደግሞ የጺም መላጫ ወይም ደግሞ የጸጉሮችን ወንዶች ጸጉራቸውን shave የሚያረኩበት ጸጉራቸውን እሱ አንድ ይፈቀዳል ማለት ነው። ሌላ ደግሞ ትንባሆ ይፈቀዳል። ትንባሆ እንግዲህ ምን ያህል ግራም ነው ካላችሁኝ 250 ግራም ይፈቀዳል። ሲጋራ ደግሞ 200 ግራም በፍሬ 20 ማለት ነው። 20 ፍሬ ይፈቀዳል ማለት ነው። 20 ፍሬ ይዛችሁ መግባት ትችላላችሁ። 20። ሌላ ደግሞ የጽዳት እቃዎች መያዝ ትችላላችሁ። እነዚህ ሁላ 16ቱም የዘረዘርኩላችሁ ይዛችሁ የምትገቡ ናቸው። እንግዲህ በአንደኛ ደረጃ ላፕቶፕ አስቀምጬላችኋለሁ። በሁለተኛ ደረጃ ደግሞ የሁለት የአልኮል መጠጦችን አስቀምጫለሁ። ሽቶ ደግሞ 100 100 ሚሊ ያለው አምስት ሽቶ ይዛችሁ መግባት ትችላላችሁ። ሞባይል ደግሞ አዳዲስ ሞባይል ሁለት ይዛችሁ መግባት ትችላላችሁ። ካሜራ ደግሞ ጥርት ጽድት ያለ አንድ ካሜራ ይዛችሁ ነው። ሰባተኛ እንግዲህ ዊልቸር ነው። ዊልቸር ለሰዎች መርዳት የምትፈልጉ እንዲሁም ደግሞ የቤተሰብ አካል ዊልቸር የሚያስፈልገው ከሆነ አንድ ይዛችሁ መግባት ትችላላችሁ። ስምንተኛ ደግሞ ጸጉር ማድረቂያ ነው። እንደነገርኳችሁ እንግዲህ ዘጠነኛ ጸጉር መተኮሻ ነው። 10ኛ ደግሞ ልብስና ጫማ ይዛችሁን በቤተሰብ ቁጥር ልክ ይዛችሁ መሄድ ትችላላችሁ ማለት ነው። የራሳችሁንም ልብስ እንደዛው ማለት ነው። አንድ ላይ ደምራችሁ ይዛችሁ መግባት እንደምትችሉ። መድኃኒት 10ኛ ደግሞ መድኃኒት እንደዛው። 11ኛ ልብሶችን ይዛችሁ መግባት እንደምትችሉ። 12ኛ ሲጋራና ሲጋራ ትንባሆ ይዛችሁ መግባት እንደምትችሉ፣ 200 ግራም ይዛችሁ መግባት እንደምትችሉ፣ ትንባሆ 250 ግራም ይዛችሁ መግባት እንደምትችሉ፣ ሽቶ ደግሞ 500 ግራም አምስት ፍሬ ይዛችሁ መግባት እንደምትችሉ፣ የእጅ ሰዓት አንድ ይዛችሁ 14ተኛ ማለት ነው። 15ኛ ደግሞ የጺም መላጫ ወንዶችን ጸጉራቸውንም shave የሚያደርጉበት አንድ ይዛችሁ መግባት እንደምትችሉ፣ 16ኛ ደግሞ የጽዳት እቃዎችን ይዛችሁ መግባት። ለምሳሌ የጽዳት እቃ ስንል ምንድን ነው ብላችሁ ልጠይቁ ትችላላችሁ። የጥርስ ሳሙና እንዲሁም ደግሞ ለጸጉራችን ቅባት የሚያስፈልገን ሌላም እነዚህ ብሩሾች ምናምን የጽዳት እቃዎች ይባላሉ። እነዚህን ይዛችሁ መግባት እንደምትችሉ እንግዲህ ዘርዘር ያለ 16 የሚሆኑትን አሳውቆናል ማለት ነው። ከዚህ ውጭ ግን ይዛችሁ ብትሄዱ እንትን ትላላችሁ፣ ትከፍላላችሁ ማለት ነው። ስለምትከፍሉ ይዛችሁ ባትሄዱ ይመረጣል። ሀገራችሁ ግዙ። የልብስ ካውያ እንኳን አልተፈቀደም። ስለዛ ቴሌቪዥን፣ ልብስ ካውያ እነዚህ እነዚህ አልተፈቀደም። ምክንያቱም አሁን ቀረጥን አያይዞ የተወሰነበት ምክንያት ምንድን ነው? ለምሳሌ ዱባይ የሚመላለሱ ሰዎች እንትን እየተደረጉ ስለሆነ አገሪቱን ገበያ ወይም የሀገሪቱን ገቢ ታክስ እየቀነሱ ስለሆነ በዛ ምክንያት ታክስ እንዲከፈል ተወስኗል እላችኋለሁ። ውዶቼ ስላዳመጣችሁ ስለተከታተላችሁኝ አዳምጣለሁ። እንግዲህ ይቅርታ ስለተከታተላችሁ ስላዳመጣችሁኝ አመሰግናለሁ። ለዛሬ የነበረኝ መረጃ ይሄንን ይመስል ነበረ።